I see something beyond you. ይህም የማየው ነገር ምንድን ነው? ከጀርባችሁ፣ ከቤተሰብሽ ጀርባ፣ ከእናንተ ቤተሰብ አንድ ሰው ገላለሁ እያለ የሚዝት መንፈስ አየውና ይህም መንፈስ ደግሞ ከእህቶቿ ሰው ገላለሁ አለ። ይህም ደግሞ ምልክት እንዲሆንሽ እናንተ ቤት ሴቶች ሶስት ናቸው።
አዎ፣ ልክ ነው።
ከአንቺ ውጭ ሁለት ሴት አለ፣ አንቺ ጋር ሶስት ናቸው።
ልክ ነው።
አሃ፣ አባቷን ገድያለሁ እህቷንም እደግማለሁ እያለ ሲያጓራ ሰማው። አባትሽ ከሞተ ስንት ዓመቱ ነው?
ቆይቷል።
ቆይቷል። እገላለሁ አለ። የሰማይ አምላክ ደግሞ ገለብጠዋለሁ አለ። ይህ ብቻ አይደለም። እኔ እስከ ዛሬ ያለ ልጅ ለምን እሄዳለሁ ስትይ ሰማሁ። ደኮ ቫላ ሺራጂና ጁኒየር፣ ዛሬ ማታ የእናንተ እንቆቅልሽ ተሰበረ። ሰምተሽኛል sis? ማህፀንሽን አንቆ የያዘ ቆልፎ የነበረው መንፈስ ዛሬ ማታ ተሰበረ። አራት ወንድ ልጆች በተከታታይ ተወልደዋል። ድምፃችሁ ከፍ አድርጉና ከዚህ ደቂቃ በኋላ የእግዚአብሔር ዓለም የምዳስስበት ቅባት ወደቀብኝ በሉ። ለባልሽ ንገሪው፣ ደስ ይበለ፣ ተኛ፣ ልጅ እሰጣለሁ አለ ጌታ በይው። ሃሌሉያ።
አሜን።
ደግሞ ባልሽ በጣም ቅን ሰው ነው። በጣም ቅን ሰው ነው። የእውነት በጣም ቅን ሰው ነው። ለለዶ ኮፋራቺና ማሲራ ቱራ ፍራዜኔሽ አንተ ማህፀን ጸንሰ እንድትመጣ አዝዣለሁ። Already done.
ስሜ ሀና አስገዶም ይባላል። የመጣሁት ከሳሪስ ንፋስ ስልክ ላፍቶ አካባቢ ነው። ዛሬ ጌታ በነብይ በላይ የተናገረኝ በመጀመሪያ በቤተሰባችን ሶስት ሴቶች እንደሆንን ነው እና ሶስት ሴቶች ነን፣ ትክክል ነው። እና በአባታችን ዘር የሚመጣ የአባታችን ሞቷል እና በአባታችን ዘር የሚዋጋት እህቴ ብዙ ጊዜ ትታመማለች እስከ ሞት ድረስ እና ብዙ ጊዜ ልትሞት ነው ብለንም ያሰብንበት ጊዜ አለን እና ያ መንፈስ እግዚአብሔር እንደመታው፣ ያ የሞት መንፈስ እንደሆነ እግዚአብሔር ተናግሮኛል።
I see something beyond you. ይህም የማየው ነገር ምንድን ነው? ከጀርባችሁ፣ ከቤተሰብሽ ጀርባ፣ ከእናንተ ቤተሰብ አንድ ሰው ገላለሁ እያለ የሚዝት መንፈስ አየውና ይህም መንፈስ ደግሞ ከእህቶቿ ሰው ገላለሁ አለ። ይህም ደግሞ ምልክት እንዲሆንሽ እናንተ ቤት ሴቶች ሶስት ናቸው።
አዎ፣ ልክ ነው።
ከአንቺ ውጭ ሁለት ሴት አለ፣ አንቺ ጋር ሶስት ናቸው።
ልክ ነው።
አሃ፣ አባቷን ገድያለሁ እህቷንም እደግማለሁ እያለ ሲያጓራ ሰማው። አባትሽ ከሞተ ስንት ዓመቱ ነው? ቆይቷል። እገላለሁ አለ። የሰማይ አምላክ ደግሞ ገለብጠዋለሁ አለ።
እና ልጅ እንደሌለኝ ማህፀኔንም እንደተዘጋ የእግዚአብሔር ሰው ተናግሮኛል። እርግጥ ልጅ የለኝም። ከባሌ ጋር ከተጋባው 9 ዓመት ሆኖኛል። እስካሁን ልጅ የለኝም። እና እግዚአብሔር ካለ ልጅ ልቀር ነው ወይ እያልሽው ነው ብሎኛል። አዎ ብያለሁ። እግዚአብሔር ካለ ልጅ ልቀር ነው ወይ እያልኩት ነው። የእግዚአብሔር ሰው ይህንን ነገር ተናግሮኛል። እና አራት ወንዶች ልጆች እንደምወልድም ጌታ ተናግሮኛል። ስለዚህ ይህን ነገር ጠብቃለሁ ይሆናል አምናለሁኝ። ምስክርነትም ልጆቼን ይዤ እመጣለሁ።
ይህ ብቻ አይደለም። እኔ እስከ ዛሬ ያለ ልጅ ለምን እሄዳለሁ ስትይ ሰማሁ። ደኮ ቫላ ሺራጂና ጁኒየር፣ ዛሬ ማታ የእናንተ እንቆቅልሽ ተሰበረ። ሰምተሽኛል sis? ማህፀንሽን አንቆ የያዘ ቆልፎ የነበረው መንፈስ ዛሬ ማታ ተሰበረ። አራት ወንድ ልጆች በተከታታይ ተወልደዋል። ድምፃችሁ
እንደ ስሜ ሀና ነው እና ብዙ ጊዜ እንደ ስሜ ይሁንልኝ ነው የምለው። በቃ ቀንዴ ከፍ ይበል፣ በቃ ጌታ ሆይ ቀንዴ ከፍ ይበል እያልኩ ነው በፊት መሆን የነበረው። እና ካለ ልጅ እስከ መቼ እቀራለሁ እያልኩ ነበር። እንደ ሀና አስበኝ እያልኩኝ ሳሙኤል ስጠኝ እያልኩ እለምን ነበር። እግዚአብሔር ይህንን አድርጎልኛል። ጌታ ስሙ ይባረክ። እኔ ብዙ ጊዜ ብዙ መጀመሪያ ያየሁት ቀን በቃ እግዚአብሔር እዚህ church ከሄድኩኝ እግዚአብሔር እንደሚናገረኝና ለምስክር እንደምመጣ በጣም እርግጠኛ ነበርኩኝ። እና ሆሊ ቲቪን ብዙ ሰዎች እናቴ ደግሞ በብዛት ታየዋለች እና ነይ እይ ትለኛለች ብዙ ጊዜ። እና ሰዎች እንዲያዩት እና ወደዚህ church መጥተው የበረከቱ ተካፋይ እንዲሆኑ እነግራቸዋለሁኝ። እግዚአብሔር የልመናዬን ቃል ስለሰማ፣ እግዚአብሔር ስላሰበኝ፣ ስለረዳኝ፣ ስላገዘኝ ጌታን አመሰግነዋለሁ። የእግዚአብሔር ነቢይ በላይ ብዙ ጊዜ አይቻለሁኝ፣ በቴሌቪዥንም በአካልም ብዙ ጊዜ አይቻለሁኝ። እኔ ከሚሆንልኝ እንደው ሰዎችን ሳይ የሰዎች የተደረገላቸውን ነገሮችን ሳይ እያየሁ ነው ወደዚህም የመጣሁትኝ እና በጣም የእግዚአብሔር ጸጋ ያለበት ሰው ነው። እግዚአብሔር የሚጠቀምበት ሰው ነው። ለሕዝቡ የሚረዳ እግዚአብሔር የሚጠቀምበት ሰው ነው። ጸጋው ያለው ሰው ነው። ሰው ወደዚህ መጥቶ የበረከት ተካፋይ የችግራቸውን የሚቀርፍላቸውን ችግራቸውን እንዲቀርፉ እንትን እላለሁ። የእግዚአብሔር ሰዎች እንግዲህ ሆሊ ቲቪን እንድታዩ፣ እኔ ሆሊ ቲቪን አይቼ ነው ወደዚህ መጥቼ የእግዚአብሔር ሰው ተናግሮኝ እግዚአብሔር ያሰበኝ። እናንተም ሆሊ ቲቪን የምታዩ ሰዎች እግዚአብሔር እንደ ስለሚያስባችሁ መታችሁ ብታዩ እዚህ ብትመለከቱ ጥሩ ነው።